ምሳሌ 28:13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረት ያገኛል። የሚናዘዝባት ብቻ አይደለም። ብዙ ጊዜ ችግራችን እሱ ነው አይደለም? አንድ ነገር ስናደርግ፣ እንደው የመጀመሪያ ጊዜ ስናደርግ እንዴት ነው ምድሩ ሰማዩ ሁሉ ነው የሚደበላለቅ፣ እንፈራለን። አገሩ ሁሉ ዓለሙ ሁሉ ያወቀብን እየመሰለን እንደው እንሸማቀቃለን። ደጋግመን ስንሰራ ግን ምን ይሆናል? ምንም አይመስለንም፣ ምንም አይመስለንም። እና እንደው አንዳንዴ መጽሐፍም ሰምተን ወይ አንብበን ሰውም እንዲህ አይነት ጥሩ አይደለም ሲል እንጸጸትና እግዚአብሔር ማረኝ እንላለን። ግን አንተዋትም። ይህን ብለን ስናበቃ ሂደን ደግሞ ያችኑ ኃጢአት እንሰራለን። አንዳንድ ኃጢአትማ ከእኛ ጋር ተዋሂዶ አልላቀቅ ያለ አለ። የመጨረሻ እርምጃ በእምነት መቀበል። ተማር፣ ከዛስ ምን አደረግ? አመን፣ ንስሐ ገባን፣ ተጸጸት፣ ኃጢአትን ተጸየፍ። ከዛ በኋላ የመጨረሻ እርምጃ በእምነት መቀበል፣ እግዚአብሔር ያለውን ተቀብለን ማድረግ። እዚህ ላይ ችግር ሊኖር ይችላል። ከቃሉ መማር ይፈልጋሉ ብዙ ሰዎች፣ ለማመንም ፈቃደኛ ናቸው፣ በእንባ ንስሐ ይገባሉ። ነገር ግን ይቅር እንዳላቸው አምኖ መቀበል ይቸግራቸዋል። ብዙ ጊዜ ከልብ ተናዘው አልቅሰው ሲያበቃ እግዚአብሔር ይቅር እንዳላቸው የማያምኑ ብዙ ሰዎች አሉ። ሁልጊዜ ባለፈው ኃጢአት ምክንያት እየተሰቃዩ እያዘኑ የሚኖሩ። እግዚአብሔር ይቅርታ ከጠየቃችሁ ትቶታል፣ መልሰው አያስበውም። እናንተም ያንን ማመን አለባችሁ። አምነን ስንቀበል ምንድን ነው የሚያደርገው? ጽድቁን ድሮ በቤተ መቅደስ ስርዓት ሰዎች በሚኖሩ ጊዜ ቤተ መቅደሱ ከሰፈር 200 ክንድ ርቆ ነው ያለው። አራት በዙሪያው ሶስት ሶስት ነገድ እየሆኑ 12ቱ የእስራኤል ነገዶች ሰፍረዋል። በመሀል ያለው ቤተ መቅደስ ነው የ tent of meeting የሚባለው። እና ኃጢአት በሰሩ ቁጥር መስዋዕት ይዞ ይሄዳል። መስዋዕት ይዞ ሲሄድ ዓለሙ ሁሉ ነው የሚያየው። 12ቱ የእስራኤል ነገድ ያየዋል። ለማንኛውም ህዝብ ሁሉ እያየው ይሄድ ይሄድ ይሄድና መጋረጃ ውስጥ ሲገባ አሁን 12ቱ ነገድ ምንድን ነው የሚያየው? መጋረጃው ነው የሚያየው። ያ መጋረጃ የክርስቶስ ጽድቅ ምሳሌ ነው። ጥቅስ ላንብብላችሁ። ኢሳይያስ 61:10፣ አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ይላል። ምን አድርጓል? ደርቦልኛል። ከዚህ በኋላ ሰዎች እንዲህ አይነት ነበረ፣ እንዲያ ነበረ፣ እንዲህ ነበረ እያሉ ቢናገሩ ምንም አያመጣም። አሁን እኔ እንዲያ የነበርኩ ሰው አይደለሁም። የሚታየው በእኔ ላይ የክርስቶስ ጽድቅ ነው። እንደ ካባ ደርቦልኛል፣ የማዳንንም ልብስ አልብሶልኛል። ስለዚህ በእግዚአብሔር ደስ ይለኛል፣ ነፍሴም በእሱ ሐሴት ታደርጋለች። ከዚህ ሁሉ በኋላ በውሃ ይጠመቃል። በውሃ የሚጠመቅበት ምክንያት የውሃ ጥምቀት ቅድም እንዳልኩት የኃጢአት ቆሻሻ የሚያስወግድ ነገር አይደለም። በእምነት አሁን የወሰድነውን እርምጃ ሁሉ መውሰዳችንን፣ አሁን ክርስቶስን እንደምናምን፣ እሱን እንደምንከተል ለዓለም ሁሉ ማወጃችን ነው። ከዚህ በኋላ እኔ ዓለም ሆይ የአንቺ አይደለሁም፣ ከአንቺ ሙቻለሁ፣ ከዚህ በኋላ የምኖረው ለክርስቶስ ነው ብለን እምነታችንን ማሳወቂያ፣ ከክርስቶስ ሞት ጋር መተባበራችንን የምናሳይበት መንገድ እንጂ ሌላ ነገር አይደለም። ከዛ በኋላ በመንፈስ መጠመቅ አለብን። የመንፈስ ጥምቀት ታውቃላችሁ አይደል? ዮሐንስ 3:5 ጌታ ኢየሱስ ክርስቶስ ያለው፣ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። አንድ ጊዜ በውሃ የተጠመቀ ሰው ቅድም እንዳልነው ከሞቱ ጋር ተባበረ ማለት ነው። መሞቱን አመነ። ስለዚህ አሁን ሕያው የሚሆነው በእግዚአብሔር መንፈስ ነው። የሚናገረውን የሚናገረው፣ የሚኖረውን ኑሮ የሚኖረው፣ የሚያደርገውን ነገር ሁሉ የሚያደርገው በእግዚአብሔር መንፈስ መሆን አለበት። እሱ እየመራ። ጌታ ኢየሱስ ክርስቶስ ከተጠመቀ በኋላ ቀጥታ ወደ ምድረ በዳ የወሰደው እንዲፈተን ማን ነበር? በመንፈስ ቅዱስ ተመርቶ ሲል ምን ማለት ነው? ከተጠመቀ በኋላ ኃላፊነት የወሰደው ጌታ ኢየሱስ ክርስቶስ የሚያደርገውን ነገር ሁሉ የሚመራውና የሚያደርገው መንፈስ ቅዱስ ነው። ልክ ተጠምቆ ሲወጣ አይደለ የመጣው? እንደ እርግብ ሶስቱንም እዛ ታያላችሁ አይደለ? አብሮ መስራታቸው።
ኢየሱስ ተጠምቆ ሲወጣ መንፈስ ቅዱስ በእርግብ መልክ መጥቶ ሲያርፍበት፣ አብ ደግሞ እነሆ ደስታዬን የማይበት ልጄ እሱን ስሙት። ሶስቱም በአንድ ላይ። እና ከዚያ በኋላ መንፈስ ቅዱስ አደረበት፣ መንፈስ ቅዱስ አረፈበት ማለት አሁን የሚያደርገውን ሁሉ የሚመራው እሱ ነው። እኔን የሚመራው መንፈስ ቅዱስ ነው። የምንበላውን የምንጠጣውን እግዚአብሔር ይከብርበታል ወይ ብለን ነው የምንበላው የምንጠጣው? አንደኛ ቆሮንቶስ 10:30 ምንድን ነው የሚለው? 30 31፣ እንግዲህ ብትበሉ ወይም ብትጠጡ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት። እኛ እግዚአብሔር ይከብራል ወይ፣ እንዲህ ብናገር፣ እንዲህ ባደርግ፣ እዚያ ብሄድ እያልን ነው የምናደርገው። ስለዚህ በመንፈስ ካልተወለደ ሰው ወደ እግዚአብሔር መንግሥት መግባት አይችልም አለ እግዚአብሔር። በውሃ ብቻ መጠመቅ አይደለም፣ በመንፈስም መጠመቅ አለበት። የምናደርገውን ሁሉ ለእግዚአብሔር ክብር የሚያሳየን የሚመራ መንፈስ ቅዱስ መሆን አለበት። በዚህ አይነት በጌታ በመንፈስ ቅዱስ አማካይነት ልባችን ውስጥ ይኖርና እንደ ፈቃዱ እንድንኖር ያደርገናል። ይህን እናንብብላችሁ። ሕዝቅኤል 36 25 እስከ 27። ጥሩ ውሃ እረጭባችኋለሁ። እግዚአብሔር እኮ ነው እንዲህ የሚለው። እናንተም ትጠራላችሁ፣ ትነጻላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ። ለስላሳ ማለት ነው፣ የሚታዘዝ። መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። ሰው ዓለምን ሁሉ ቢያተርፍ ይላል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ ነው ይህንንም ያለ። ሕይወቱን ግን ቢያጠፋ ምን ይጠቅማል? አይደለም ነው አይደለም? ወንድሞቼና እህቶቼ አስቡበት፣ አስቡበት። ታዲያ እንደሱ ከሆነ እንዴት ነው መጠመቅ ያለብን? እሱም የተለያየ ነገር አለው። አንዳንዶቹ በመርጨት ይጠመቃሉ፣ ይረጫሉ። ውሃ ሲረጩ ውሃ በመርጨት ተጠመቃችሁ ይባላል። ሌላው ደግሞ በራስ ላይ ውሃ ያፈሳል። ሌላ ሶስተኛው አይነት ደግሞ በጥልቅ ይጠመቃል። ቅድም ስናነብ ጥምቀትን ከምን ጋር ነበር የተመሳሰለው? ከመጽሐፍ ቅዱስ ያነበብናቸው ጥቅሶች በሙሉ ከክርስቶስ ጋር ተቀበራችሁ በጥምቀት አይደለም? መርጨት መቀበር ነው? ማፍሰስ መቀበር ነው? No፣ በአብ በወልድ በመንፈስ ቅዱስም በጥልቁ ነው መጠመቅ ያለ። የሞተ ሰው መቀበር አለበት። በውሃ መቃብር ውስጥ መግባት አለበት። አዲስ ሕይወት ለመኖር ደግሞ መነሳት አለበት። ሮሜ 6:1 እስከ 6 በደንብ ያየነው ቅድም ከክርስቶስ ጋር ተቀበራችሁ ነው የሚለው። መቀበር ሳይሞት አይቀበርም፣ በመረጨት አይቀበርም፣ በማፍሰስም አይቀበርም። እንዲያውም ከውሃ መውጣቱን ምን አለ? የክርስቶስ ሞት መቀበርና ትንሣኤ ከእሱ ጋር ነው አይደለ ያመሳሰለው? አንብቡ ደግማችሁ ሮሜ 6። ስለዚህ መጠመቅ ያለብን በጥልቅ ነው። ጌታችን ኢየሱስ ክርስቶስ የሁሉም ነገር ምሳሌ እሱ ነው አይደለ? ለእኛ መሆን ያለበት ወይስ ሌላ ሰው ነው? ምሳሌ መሆን እንዳለበት ሲናገር ዮሐንስ 13:15 ላይ እኔ ስለ እናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ሁሉን ነገር አድርጎ ሲያበቃ አድርጉ ምሳሌ ሰጠን። አንደኛ ጴጥሮስ 2:21 የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችኋል ወይም ስለ እናንተ መከራ ተቀብሏል ይላል። ጌታ እንዴት ነው የተጠመቀው? ምሳሌውን እንድንከተል ካለ፣ እሱ ያደረገውን ማድረግ ካለብን እሱ እንዴት ነው የተጠመቀው ራሱ? ማቴዎስ 3:13 እስከ 15። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲሁ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከምን ወጣ ነው የሚለው? ከውሃው ወጣ። እየተረጨ አይደለም የተጠመቀው፣ በራሱ ላይ አይደለም ያፈሰሱት። ዮርዳኖስ ወንዝ ውስጥ ውሃ ውስጥ ተጠምቆ ነው የወጣው። እንደውም በእንግሊዝኛ በጣም ግልጽ እንደሚያደርግ ስሙ በደንብ። When he was baptized, went up straight out of the water. Went up straight out of the water.
ስለዚህ በጥልቁ ነው የተጠመቀው ጌታ። ውሃ አላፈሰሱበት፣ አልተረጨ። ትክክለኛውን ከሞት ጋር የሚመሳሰል ጥምቀት ነው የተጠመቀው። ምሳሌውን መከተል ካለብን ይሄ ነው። ቆላስይስ 2:12 ደግሜ አነባለሁ። በጥምቀት ከእርሱ ጋር ተቀበራችሁ፣ ተረጫችሁ፣ አፈሰሱላችሁ አይደለም። በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ተቀበራችሁ፣ ተነሳችሁ። ግልጽ አይደለም? እኔ ከዚህ በላይ ግልጽ የሚያደርግላችሁ ሰው ካለ ሞክሩ። እኔ አይደለሁ አሁን ግልጽ እያደረኩ ያለው፣ መጽሐፍ ቅዱስን የመሰለ ግልጽ ነገር የለም። ዮሐንስ 3:23 ላይ ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበረና ያጠምቅ ነበረ። አንድ የመጨረሻ ጥቅስ ላንብብላችሁ። አንደኛ ቆሮንቶስ 12 12 እስከ 23። አካልም አንድ እንደሆነ ብዙም ብልቶች እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንደሆን ተጠምቀናልና። በሌላ ነገር አይደለም አንድ የሆነው፣ አንድ አካል ልንሆን በአንድ መንፈስ ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናልና ይላል። አንድ ነገር ብቻ ተናግሬ እጨርሳለሁ። ለ200 ዓመታት ያህል፣ አጭር ጊዜ ነው። ሰዎች ሸረሪት ስድስት እግር ነው ያላት ብለው ያምኑ ነበር። ይህ የሆነበት ምክንያት እነሱ ቆጥረው ሳይሆን ስድስት አላት የሚሉበት ምክንያት በ350 ዓመተ ዓለም ገደማ የግሪክ ፈላስፋ የነበረ አርስቶትል በጣም የታወቀ ሰው ነው አይደል? ሸረሪት ስድስት እግር አላት ብሎ በመናገሩ ነበር። ብዙ ጊዜ ታዋቂ ሰዎች ሲናገሩ ወይንም ደግሞ የምናምናቸው ሰዎች አንድ ነገር ካሉ ያለ ጥያቄ እንቀበላለን፣ የእግዚአብሔርን ቃል የማንቀበለውን ያህል። ስለዚህ እሱ ስድስት አለ፣ ስድስት ነው ብለው አምነው ይኖራሉ። በኋላ ከ200 ዓመት በኋላ ላማርክ የተባለ ሰው በትክክል ሸረሪት ይዞ እግሮቿን ቆጥሮ ስምንት እግር ነው ያላት ብሎ ሲል በፍጹም አይሆንም፣ አካኪ ዘራፍ ህዝቡ እንዳለ ሊቆጥርም እንኳ ቀላል ነገር እኮ ነው ይሄ። በጣም ቀላል ነገር ነው። ፈላስፋ የምትጠብቀው ነገር አይደለም። Rocket science አይደለም። ፊዚክስ አይደለም። ችግር የሚፈጥር ነገር አይደለም። አንድ ሸረሪት ፈልገህ ይዘህ ስንት እግር እንዳለ መቁጠር ነው። ይችን ቀላል ነገር እንኳን አንድ ፈላስፋ ስለተናገረ ለስንት ዘመን አምኖ ስለነበር ያችን ከመተው እርግጠኛ የሆነውን ነገር ለመቀበል አልፈለጉም። ስንት ጊዜ ወሰደባቸው። ዮሐንስ 8:32 እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ሰው ሳይሆን እውነት ክርስቶስ ነው። እውነት ቃሉ ነው። እሱን ታውቃላችሁ፣ እሱም አርነት ያወጣችኋል። ስለዚህ ሰውን ሳይሆን ቃሉን ስሙ። ልክ ጌታ ባዘዘ መሰረት ተጠምቃችሁ ከሆነ እሰየው። አሁን እንደዛ ሳይሆን በሌላ መልኩ ተጠምቃችሁ ከሆነ መጠመቅ አለባችሁ። ምክንያቱም ጥምቀት አይደለም ሌላው። ተረጭታችሁ ከሆነ ጥምቀት አይደለም። አፍሰውላችሁ ከሆነ ጥምቀት አይደለም። ይሄንን ሳታምኑ ተጠምቃችሁ ከሆነ ጥምቀት አይደለም። ትክክለኛውን ተጠምቃችሁ ነገሩን አልተረዳችሁ እንደሆነ ነገሩ ግን ይሄ ነው። ስለዚህ ጌታ ኢየሱስ ክርስቶስን እኔ ሸረሪት ስድስት አሉ ስምንት አሉ ጌታ የሚለውን ለይቼ አውቄ እንደ ጌታ ቃል አምላኬን ጌታ ኢየሱስ ክርስቶስን እስከ መጨረሻ ሊከተል እፈልጋለሁ የምትሉ ሰዎች አላችሁ? ተነስታችሁ ቁሙ።